ሌላው በዚህ መጽሐፍ ላይ ያለውና ለእኔም በጣም ከእናንተም ጋር ልጋራ የምፈልገው ነገር በመውደቅና በማሸነፍ መካከል ያለ ልዩነት ነው። ብዙ ጊዜ ሰዎች በመውደቅና በማሸነፍ መካከል ያለ ልዩነት በጣም ሰፊ የሰማይና የምድር ያህል ልዩነት ያለ ይመስላቸዋል። ብዙውን ጊዜ ግን አይደለም። ልክ በዚህ ስዕል ላይ እንደምታዩት አይነት ነው ልዩነቱ። እዚህ ጋር ኃይሌ ገብረስላሴና ፖል ቴርጋት በአንድ ሩጫ ላይ በደቂቃዎች ልዩነት፣ ምናልባትም አንዳንዴ በማይክሮ ሰከንድ ልዩነት ነው ምናምን ሲሉ የሰማሁት፣ በምን ያህል እንደሆነ አላውቅም። ግን ለአይን እንኳን በሚያስቸግር ሁኔታ ነው የገቡት ተከታትለው። ግን ኃይሌ አሸነፈ፣ ያኛው ተሸነፈ። አሸናፊው እና ተሸናፊው ያገኙት ክብርም ሽልማትም ከወሰድነው በጣም ይበላለጣሉ። ግን በተግባር ላይ በዛ ስራ ላይ ባደረጉት ግን ልዩነታቸው እምብዛም አይደለም። ስናሸንፍም በማሸነፋችን እጅግ አንመካ፣ በማሸነፋችን እጅግም አንተብት። ምክንያቱም አሸነፍን ያልነው ሰው አጠገባችን ነው ያለው፣ እሱም ነገ ሊገለብጠው ይችላል። ሁለተኛ ነገር ደግሞ ብንሸነፍም ያሸነፈው ሰው ይበልጠናል ብለን አናስብ። ምክንያቱም ለትንሽ ሊሆን ይችላል። ልክ በመሀላቸው እዚህ ጋር እንዳለው ነገር ነው። ትንንሽ ነገሮችን ከለወጥን፣ የምናሻሽላቸው ትናንሽ ነገሮች ካሻሻልን ተሸንፈን የነበረበት ነገር የመለወጥ እድላችን ከፍተኛ ነው። በማሸነፍና በመሸነፍ መካከል ያሉ ልዩነቶች እጅግ ብዙም አይደሉም ነው። በዚህኛው ስዕል ላይ እንደምታዩት እቺ ድመት ራሷን በመስታወት ስታይ አንበሳ ነው የሚታያት። ውስጧ ራሷን አንበሳ አድርጋ ስላሰበችው ነገር ይመስለኛል። እንግዲህ ራሷ አንበሳ ነኝ ብላ ስለገመተችው መስታወትም ስታይ አንበሳ ታደርጋለች። ብዙ ጊዜ እንደዛ ነው። ለራሳችን ራሳችን የምንሰጠው ምስል ነን። እኛን ማንነን የሚለውን ነገር የምንወስነው እኛ ራሳችን ነው። ለስኬት የሚያበቁን ባህሪያት ራሳችን የምንሰጣቸው ባህሪያት ናቸው። እነዚህን ባህሪያት ከተላበስን ለስኬት ብቁ ያደርጉናል። እነዚህም ነገሮች ምንድን ናቸው ነው? አንደኛ ዋናው ነገር ፍላጎት ነው። ብርቱ ፍላጎት፣ ጽኑ ፍላጎት እንዲኖረን ማድረግ ነው። ይሄንን ሁል ጊዜ ራሳችን ልንጠይቅ ያስፈልጋል። በእርግጥ ምንድን ነው የምንፈልገው? የምንፈልገውን ነገር እናውቃለን ወይ? ለምሳሌ ስለ ኢትዮጵያ ስናስብ የምንፈልጋት የምናፍቃት ኢትዮጵያ ምን ትመስላለች? እስቲ ሳሏት በስዕል፣ እስቲ በጽሁፍ አስቀምጧት። እንዴት አይነት ኢትዮጵያ ነች የምንፈልጋት? ያንን በጭንቅላታችን መስራት እጅግ ብርታት የሚሰጥ ነገር ነው። ስንስላትና ስናስባት ነው ያለው የችግሮች ውስብስብነትም የምንረዳው። እና ያን ውብ ነገር ስለን ያንን ውብ ነገር ለማግኘት ፍላጎት እንዲኖረን እና ብርቱ ፍላጎት እንዲፈጥርብን ማድረግ አለብን። ሌላው ጽናት ነው። ሁሉም ነገር ለማለት ለማግኘት በጣም መጽናት፣ persistence ያስፈልጋል። እንደተባለው ለመውደቅ መዘጋጀት አለብን። ወድቀን ደግሞ ለመነሳት መዘጋጀት አለብን እንጂ ሁል ጊዜ ጀመርነውና አሁኑ እናገኘዋለን ማለት አይደለም። ፈተናዎች ሊኖሩ እንደሚችሉ፣ አስቸጋሪ መንገዶች ሊኖሩ እንደሚችሉ፣ ውጣ ውረዶች ሊኖሩ እንደሚችሉ ገና ከመነሻው ማወቅ ይኖርብናል። ከፍተኛ የሆነ የኃላፊነት ስሜት ሊሰማን ይገባል። ኃላፊነትን ደግሞ የምንወስደው እኛው ራሳችን ነን። ለምሳሌ አሁን ያሉት የወጣቱ ትውልድ ብንወስድ አሁን ወጣቱ ብዙ ያልተሰሩ ስራዎች ተደራርበውበታል። አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን በጣም ብዙ ነገሮች ሰርተውልናል። እነሱ ስለሰሩትም ነው ይሄ ሀገር ያለን። ነገር ግን ያልሰሯቸውም ነገሮች ደግሞ ብዙ ነበሩ። እንግዲህ በሰሯቸው ነገሮች እናመሰግናቸዋለን፣ አርአያቸውን እንወስደዋለን። ላልሰሯቸው ነገሮች ግን የኛ ኃላፊነት ነው። እኛ ልናስተላልፈው አይገባም። እነሱ ጨርሰው ስላልሰሯቸው አሁን ያልተሰሩ ብዙ ችግሮች ጠበቁን። እኛ ካልሰራናቸው ደግሞ ይሄም ደግሞ ወደፊት ለሚመጣው ትውልድ ይቀጥልበታል። ኃላፊነቱ እኛ ላይ ወድቋል። በሀገራችን ውስጥ ፍትህ እንዲሰፍን፣ ነፃነት እንዲኖር እና የምንወዳት በጣም የምናፍቃት ኢትዮጵያ እንድትኖረን፣ ያደገች ኢትዮጵያ እንድትኖረን አሁን ኃላፊነት በዚህ ትውልድ ላይ ወድቋል። ይህንን ወደ ሌሎች ለማስተላለፍ አይገባውም። የኔ ኃላፊነት ላይ ደርሷል መባል አለበት ነው። ከዚሁ ጋር ግን ለስኬት በጣም አስፈላጊ ከሆኑ ባህሪያት አንዱ ብርቱ ስራ ነው። ካልተሰራ አይገኝም። ውጤት የሚፈለግ ከሆነ መሰራት መቻል አለበት። ውጤት ካለ ስራ ተገኝቶ ቅድም እንዳልነው ስኬትም ውድቀትም የሂደት ውጤቶች ናቸው፣ ክስተቶች አይደሉም። ስኬት የምንፈልግ ከሆነ በተከታታይነት መስራት ያለብን ነገሮችን መስራት ይኖርብናል። ከዚህም በላይ ደግሞ በእልህ መስራት አለብን። እልህ እጅግ አስፈላጊ ነገር ነው። እኔ ካልሆንኩ ማ እኔ ጋር ደርሷል፣ ይሄ ኃላፊነት የኔ ነው እና የኔ ኃላፊነት ካልተወጣሁ ከሌላ ሰው ምን እጠብቃለሁ የሚል እልህ ያስፈልጋል። በሌላ በኩል ደግሞ ቀና እምነት፣ ቀና አስተሳሰብ ደግሞ እጅግ አስፈላጊ ነገር ነው። ሁል ጊዜ ከቀና መንፈስ መሄድን ነው። ጥሩ መመኘትን ለሰዎች፣ ለሀገር፣ ለራስ ቀና መመኘትን ሌላው አስፈላጊ ነገር ነው። ከመቀበል ይልቅ ደግሞ ለመስጠት ያለ ፈቃደኝነትን ነው። እኔ ምንድን ነው የምሰጠው የሚለውን ስሜት ማራመድ ነው። ይሄ ትልቅ ነገር ይመስለኛል። ለምሳሌ ሀገራችን ውስጥ ብንወስድ ሰዎች የመቀበልን ነገር በተለይ በመጨረሻዎቹ በዚህ በ15ቶቹ በ17 ዓመት ወይም በዚህ በመጨረሻዎቹ 20 ዓመታት ውስጥ ከመጡብን መጥፎ በሽታዎች አንዱ ሰዎች ለመቀበል ያላቸው ፍላጎት መብዛት። ይሄ ሁል ጊዜ ራሱ የፓርቲ አባል ለመሆን፣ ለምሳሌ የኢህአዴግ አባል ለመሆን፣ ስራ ለመቀጠር ወይም አንዳንድ ጥቅሞችን ለማግኘት ሲባል የሚደረግ ነገር፣ ይሄ ራስ ላይ የሚያመጣው ነገር እጅግ ጉዳት የሚያመጡ ነገሮች ናቸው። ይሄ ብዙ ጊዜ ሰዎች ወይን ለመኖር የሚሉት ነገር፣ ለመኖር ብሎ የወያኔ አባል መሆን፣ ለመኖር ብሎ የማይፈልጉትን የማያስቡትን ነገር መስራት ማለት ነው። ይሄ በተለመደው አነጋገር ከተናገርነው አድርባይነት የሚባለው ነው። ሰው ለመቀበል ሳይሆን ለመስጠት ፈቃደኝነት ሲሆን በውስጣችን ውስጥ ያለውን አድርባይነትን እናስወግደዋለን። እኛ የምንኖረው ለመስጠት ነው። የተቻለኝን ያህል ሰጥቼ የተቻለኝን ያህል አድርጌ ለማለፍ ነው የሚለውን ስሜት በውስጣችን ስንፈጥር ማለት ነው። ከዚህ ጋር ተመሳሳይነት ያለው እንደውም በተለየ መንገድ ደግሞ አንድን ነገር በመከወን የሚሰማን ክብር እንዲኖር ማድረግ ነው። ሁላችሁም አይታችሁታል ብዬ ገምታለሁ። በግብፅ ውስጥ ለምሳሌ በቅርብ በነበረው በካይሮ ውስጥ በታህሪር አደባባይ ውስጥ ከተሰበሰቡ ሰዎች ብዙዎች ሰዎች ነበሩ። ሌላው ቀርቶ ከውጭ ሀገር እንኳን የመጡት አልጀዚራ ላይ ሰምታችሁት ይሆናል ብዬ ገምታለሁ። እና እዛ አደባባይ ውስጥ መገኘት ክብር ነበር፣ ውጤት አይደለም። እዛ ውስጥ ተገኝቶ ከህዝባቸው ጋር መራብን፣ ከህዝባቸው ጋር መጎሳቆልን፣ በዛ መጮህን፣ ሌላው ቀርቶ በፖሊስ መደብደብን ራሱ ክብር ማድረግ ማለት ነው። እና ሰዎች ከስኬቱ ውጤት ሳይሆን በሂደት ውስጥ የሚገኝ የዚህ የጥሩ ነገር ስራ ውጤት ውስጥ መሳተፍ በራሱ የሚያስገኘው ክብር እንዲኖር ማለት ነው። ሌላው በጣም አስፈላጊ ነገር ለመማር ፈቃደኛ መሆንን ነው። ስኬታማ ሰዎች የሁል ጊዜ ተማሪዎች ናቸው። አወቅን ብሎ መተበት አይገባም። አወቅን ብሎ ማሰብ አይገባም። ሁል ጊዜ ለመማር አእምሮ ፈቃደኝነት እንዲኖር ማለት ነው። ትምህርት የሚያልቀው መቼ ነው? ትንፋሽ ሲቆም ነው። እስከዛ ድረስ ይሄ የሁል ጊዜ life የሁል ጊዜ ተማሪ መሆንን ማለት ነው። በዚሁ አይነት ደግሞ ወደ ኋላስ የሚያስቀሩ ነገሮች ምንድን ናቸው? ወደ ኋላ እንድንወድቅ የሚያደርጉ ነገሮች ምንድን ናቸው? ቅድም ያልኳቸው ተቃራኒ ነገሮች ቢሆንም አንዳንዶቹን ላንሳቸው። አንዱ risk ለመውሰድ አለመፈለግ ነው። በቃ ሁሉም ነገር ችግር ያለበት ነገር መጥላት፣ ይሄ ነገር ያስጠረጥራል፣ ይሄ ነገር ያሳስራል፣ ይሄ ነገር አፍ ውስጥ ያስገባል፣ ይሄ ነገር ዓይን ውስጥ ያስገባል አይነት ነገሮችን መፈለግ። Risk የሌለው ጥሩ ስራ የለም። ጥሩ ስራ የምንፈልግ ከሆነ በተወሰነ መጠን risk መውሰድ አለብን። ቅድም እንደተባለው ውድቀትን ሙሉ በሙሉ ማስቀረት አይቻልም። መቀነስ ነው የሚቻለው። Risk ንም መቀነስ እንጂ ማስቀረት አንችልም። ሌላው የጽናት እጦት ነው። የ persistence ማነስ ነው።
ሌላው ከዚሁ ጋር የሚሄደው ደግሞ ፈጣን ሽልማትን መፈለግ ወይም ፈጣን ውጤትን መፈለግ ነው እና ውጤት ላይ በማተኮር አሁን አንድ ነገር አደረግኩኝ ወዲያውኑ ውጤት ማየት መቻል፣ ወይም አንድ ጊዜ ተሳተፍኩኝ፣ አንድ ጊዜ ተቃውሞ አሰማሁኝ፣ ወይም አንድ ምርጫ አደረግኩኝ፣ ወይም አንድ ሙከራ አደረግኩኝ ወዲያውኑ የሚታይ ውጤት መፈለግ። ውጤት፣ ጥሩ ውጤት አልፊ ነው። ከብዙ ውድቀቶች ከብዙ መከራዎች በኋላ የሚመጣ ነገር ነው። ወዲያውኑ ላይገኝ ይችላል። ሌላው ከዚሁ ጋር የሚሄድ ደግሞ ለቀዳሚ ጉዳዮች ቅድሚያ አለመስጠት። ይሄ እንግዲህ ጉዳዮችን prioritize አለማድረግ ማለት ነው። ሁሉንም ችግሮች በአንድ ጊዜ መፍታት አንችልም። ለምሳሌ የኢትዮጵያን ችግሮች በጣም ውስብስብ ናቸው፣ በጣም ብዙ ናቸው። ሁሉንም ችግሮች ወንበር ላይ አስቀምጠን አንድ መፍትሄ የላቸውም። ከችግሮች ውስጥ የምናስቀድማቸው ነገሮች አሉ። ነፃነታችን ነው የሚቀድመው ካለ ለነፃነታችን ቅድሚያ መስጠት አለብን። ወይም ሌሎች ይቀድማሉ ለምንላቸው ነገሮች ጉልበታችንም ጊዜያችንንም ሁሉ አስቀድመን መስጠት አለብን። ለሁሉም ነገር አቋራጭ መፈለግ ሌላው የውድቀት ምልክቶች ናቸው። ወደኋላ ለመውደቅ ምክንያቶች ናቸው። አቋራጭ መንገዶች የሌላቸው አሉ። አንዳንድ መንገዶች ረዥሞች ናቸው። ሕክምናም ላይ እንደዛ ነው። መድኃኒት ለምሳሌ ቀስ ብሎ መታከም ያለበት ሰው ብዙ dose አብዝተንበት መድኃኒቱን ቶሎ ቶሎ ውሰድ ተብሎ ሊድን አይችልም። መወሰድ ካለበት ቀስ ብሎ መወሰድ ያለበት ከሆነ ቀስ ብሎ መውሰድ መቻል አለበት። ረዥም ጊዜ treat መደረግ ያለበት ነው። ራስ ወዳድነትና ስስት ሌላው ትልቁ ምክንያት ነው ብዬ አስባለሁ። የእምነት እጦት፣ የተፈጥሮ ሕጎችን አለመገንዘብ። የተፈጥሮ ሕጎች ስል እንደው የሳይንስ የፊዚክስ ሕጎች ማለት ሳይሆን የሰውን ልጅ ተፈጥሮ መገንዘብ መቻል። የሰው ልጅ በተፈጥሮ ማበረታታት ይፈልጋል። የሰው ልጅ በተፈጥሮ ተደራጅቶ መስራት ይፈልጋል። በተፈጥሮ የሚፈልጋቸው ነገሮች አሉ። ለማቀድና ለመዘጋጀት አለመፈለግ፣ የዲሲፕሊን እጦት፣ እነዚህ ዋና ዋናዎቹ ለውድቀት በተለይም ወደኋላ ለመውደቅ ምክንያት የሚሆናቸው ብዬ አስባለሁ። ወድቀው ስለተነሱ አንዳንድ ሰዎች ጥቂት ሰዎችን ላንሳና ልናገር። ይህን አሁን የምታዩት አልበርት አንስታይን ነው። ብዙዎቻችሁ ስለምታውቁት ስለሱ ብዙ አላወራም። አልበርት አንስታይን እጅግ ብዙ ጊዜ ወድቆ የተነሳ ነው። ፊዚክስን ከመሰረቱ የቀየረ ቢሆንም እንኳን ሌላው ቀርቶ እንኳን የፊዚክስን ፈተና የ high school ፈተና እንኳን ለማለፍ ያልቻለ ሰው ነበር። ነገር ግን ፊዚክስን ከመሰረቱ የለወጠው ሰው ነው። ከዚህ ቀጥሎ ያለው ደግሞ አብርሃም ሊንከን ናቸው። አብርሃም ሊንከን የተባበሩት የ US አሜሪካ 16ኛው ፕሬዚዳንት ናቸው። ከዚህም በላይ ደግሞ ባርነትን በማስቀረት በጣም ይታወቃሉ፣ ዝነኛ ናቸው። እኚህ ሰው በ21 ዓመታቸው ቢዝነስ ጀምረው ከሰሩ። በ22 ዓመታቸው በአካባቢ ምርጫ ተወዳደሩ፣ ተሸነፉ። በ24 ዓመታቸው እንደገና ቢዝነስ ጀመሩ፣ ግን ዳግም ከሰሩ። በ26 ዓመታቸው ፍቅረኛቸው ሞተውባቸው በከባድ ሐዘን ላይ ወደቁ። በ27 ዓመታቸው የአእምሮ መታወክ ደረሰባቸው። በ34 ዓመታቸው ለኮንግረስ ተወዳድረው ተሸነፉ። በ45 ዓመታቸው ለሴናተርነት ተወዳድረው ተሸነፉ። በ47 ዓመታቸው ተፎካካሪ በጊዜው ተፎካካሪ የነበረው ፕሬዚዳንት ለፕሬዚዳንትነት እጩ የነበረው ሰው ለምክትል ፕሬዚዳንትነት አጭተዋቸው ተወዳድረው አሁንም ተሸነፉ። በ49 ዓመታቸው ለሴናተርነት ተወዳድረው ተሸነፉ። በ52 ዓመታቸው ለፕሬዝዳንትነት ተወዳድረው አሸነፉና 16ኛውና ዝነኛው የአሜሪካ ፕሬዝዳንት ሆኑ። ልብ በሉ፣ ስንት ጊዜ ወደቁ፣ ግን እጅ አልሰጡም። ተሳካላቸው። መሳካት ብቻም አይደለም፣ እስከዛ ድረስ የምናስባቸው ይኸው ለእኔም ምሳሌ ሊሆኑኝ በቁ። ቶማስ ኤዲሰንን ብዙዎቻችሁ ታውቋታላችሁ።